ነው። ኧረ ኢየሱስ ጌታ ነው። ሃሌሉያ። ጎረቤታችሁ ያለውን ሰው እጁን ጨብጡና እንኳን በሰላም መጣ፣ እንኳን በሰላም እዚህ ያደረሰ። ኧረ እግዚአብሔር መልካም ነው፣ መልካም ነው በሉት ወገኖች፣ ግድ የላችሁ። እዚህ መተን ደግሞ ጌታ መልካም ነው። እግዚአብሔር የተመሰገነ ይሁን። እንኳን በሰላም አገናኘን። ሳምንቱን በሰላም ጠብቆ እኛ ስለቻልን አይደለም፣ እኛ በጣም ብርቱ ስለሆን አይደለም፣ እግዚአብሔር ማሪ ስለሆነ እንኳን በሰላም መጣችሁ። በዚህ መስመር ላይ የምትከታተሉ፣ ይህን ፕሮግራም የምትከታተሉ ሁሉ ባላችሁበት ቦታ የጌታ ሰላም ይብዛላችሁ። ኢየሱስ ጌታ ነው፣ ያድናል። ጌታ የተባረከ ይሁን። ዛሬ እንግዲህ ፕሮግራሞች ከማለዳ ጀምሮ ጸለይን፣ አምልኮ አመለክን፣ መስጠትም አደረግን። እንግዲህ ተራው ደርሷል። አሁን ደግሞ የቃሉ ጊዜ ነው። እንደ ማንኛውም ፕሮግራም ሁሉን ቀመስ ቀመስ አድርገን በቃ እንግዲህ ያለቀ የምንለው አይደል። ይሄኛውም ጊዜ serious ነው። እግዚአብሔርን ቃል የምናይበት የምንሰማበት ጊዜ ነውና እግዚአብሔር የተመሰገነ ይሁን። ዛሬ መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 2 ላይ እናወጣለን ሁላችን። እሱን አነብና በውስጥ ያለውን ሐሳብ እንካፈላለን። ኤፌሶን ምዕራፍ 2ን እናወጣና ብዙ ጊዜ አጥንተነዋል፣ አንብበነዋል። ጌታ ደግሞ ዛሬ በዚህ ውስጥ ያለውን የጌታን ሐሳብ ፍቃዱን ይነግረናል። ላንብብና ጸልየን እንጀምራለን። ኤፌሶን ምዕራፍ 2 ከ1 ጀምሮ አብረነን ተገናኘን። ሁላችሁ ይሰማችሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን ጸጋውንና የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ቁጥር 10ን ደግሜ አነባለሁ። በጣም አዳምጡኝ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘዘው ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንጸልይ። ሁሉ ሰው አንገቱ ዝቅ አድርገው ይጸልይ። እስቲ ቆመን እንጸልይ። ብዙ ስለምንቀመጥ በጌታ ጸጋና presence ውስጥ ሆናችሁ ቆሙ። ጌታ ይረዳናል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሏል። ምን ለማድረግ ነው የተፈጠርነው?
እግዚአብሔር ለዚህ ያበቃን፣ ለዚህ ዘመን ያደረሰን ምን ለማድረግ ነው? ምንድን ነው የእግዚአብሔር ዓላማ በሕይወታችን? ምን እያሰብን ይሆን? ምንድን ነው የኛ ሕይወት ቀጥሎ ያለው ተስፋ ምንድን ነው? ምን እያደረግን ነው? ምን እየወሰንን ነው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በዚሁ እንዳለን አንድ ቃል እንጨምራለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ ይናገራል። ልዑል እግዚአብሔር የዘላለም አባት ሆይ እናመሰግንሃለን ይህን ቀን ስለሰጠህን። በዚህ መሆን ለእኛ መልካም ስለሆነ እግዚአብሔር ሆይ የቃልህን መረዳትና እውነት እንድትገልጥልን፣ በዚህ በተነበበው ቃል ውስጥ፣ በምንሰማው ቃል ውስጥ ለምን ዓላማ እንደተፈጠርን እንድናውቀው፣ እግዚአብሔር ሆይ አንተ ያዘጋጀኸውን በቀድሞ ሐሳብህ ውስጥ ያለውን ያን የልብህን ሐሳብ እንድንሰራልህ አስቀምጠህናልና እግዚአብሔር ሆይ ይህንን መልካም እድል እግዚአብሔር እንድንጠቀምበት፣ ይህን መልካም እድል በፊትህ አምጥተን ለራስህ ክብር እንድናውለው ዛሬ እንድትረዳን፣ እያንዳንዳችንን በጸጋ እንድትደግፈን፣ በየትኛው ዓላማ እየተጓዝን እንዳለ ዛሬ ምሪትን እንድትሰጠን፣ ዛሬ ፈቃድህን በሕይወታችን እንድትገልጽ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ አቤቱ ጌታ ሆይ የጠራህን ለመልካም ነገር ነው። መልካም ነገር እንድንሰራ ነው። ለጠራህን ለዛ ለዘላለማዊነት ክብር ከዳን በኋላ ላንተ እግዚአብሔር አምላክ ክብር የሚሆንን ፈቃድህን እንድናደርግ ነውና ዛሬ እንድትረዳን፣ የቃል ጸጋ የቃል ሙላት በሕይወታችን እንዲሆን እንድትመራን፣ እንድትረዳን በዚህ መንፈስ ቅዱስ ሆይ ያንዳንዳችን እንድትደግፈን እኔ ጸልያለሁ። የቃልህ ደጆች የተከፈቱ ይሆኑ። እግዚአብሔር ሆይ ቃልህን ሰምተን እንዳንታዘዝ፣ እግዚአብሔር ሆይ ለዓላማ መሮጥ እንዳይሆንልን የሚቃወመንን የጠላት ምክር፣ የዲያብሎስ ኃይል በኢየሱስ ስም እንዲሰበር እኔ ጸልያለሁ። ኃይል በዚህ ሰዓት እንዲሆን፣ የመንፈስ ቅዱስ እሳት እንዲነካን፣ እግዚአብሔር ሆይ መነካት እንዲሆን፣ ሳንነካ እንዳንወጣ እግዚአብሔር ሆይ ዛሬ እንድትረዳን እጸልያለሁ። ይህንን መልእክት ለሚከታተሉ እግዚአብሔር ሆይ በየትኛውም ስፍራ ላሉ ሁሉ ለዓላማ መኖር እንዲሆንላቸው፣ በዓላማ ውስጥ ያንተን ክብር እንዲያዩ፣ አንተን እንዲገናኙ፣ አንተን እንዲያዩ፣ ለፈቃድ እንዲገዙ እጸልያለሁ። ሁሉ ላንተ ክብር ይሆን። ጊዜውን ተረከብ፣ ባሪያህን ደግሞ አንተ እርዳ፣ በኢየሱስ ክርስቶስ ስም አሜን። ቁጭ እንላለን። ጌታ በረክ ያርጋችሁ። እግዚአብሔር የተመሰገነ ይሁን። ላካፍላችሁ የምፈልገው ርዕስ መያዝ ለምትፈልጉ በክርስቶስ ኢየሱስ ለተፈጠርንለት ዓላማ እንኑር ወይ ደግሞ መኖር የሚል ነው። ወይም ደግሞ ለእግዚአብሔር ለጠራን ዓላማ እንኑር ነው በአጭር ቃል የሚለውን ሀሳብ ለመካፈል ነው። የትምህርቴ ዓላማ ወይ ደግሞ እዚህ የማቀርበው ቃል ዓላማዬ ምንድን ነው? የተፈጠርንለትን ዓላማ ተረድተን ክርስቶስን የሕይወታችን ጌታ አድርገነው ተቀብለነው ድነን ለተጠራንበት ዓላማ ሮጠን ሩጫችን እንድንጨርስ፣ በክርስቶስ ፊት የሚገባንን አገልግሎት እንድናገለግል፣ ከኛ ውጪ ያልዳኑትን ወይ ደግሞ በወንጌል እውነት የእግዚአብሔርን ሐሳብ እንድናገለግልና እንድናልፍ ነው። ወገኖቼ፣ ከዓላማ በስተጀርባ አንድ ትልቅ ጉዳይ አለ። ዓላማ ያለው ሰው መቼም የሆነ ነገር እኔ ዓላማ አለኝ ነው የሚለው። አንድ ሰው ዓላማ ካለው ወይ ደግሞ ግብ ካለው ከዛ ግብ እንዳይወጣ በጣም ጥሩ ጥረት ያደርጋል፣ ብዙ ነገር ያደርጋል። ዓላማ ወሳኝነት አለው በሕይወታችን ውስጥ ማለት ነው። እግዚአብሔር እኛን ሲፈጥረን ለምንድን ነው የፈጠረን? ምንድን ነው የተፈጠርንበት ዓላማ ብንስል፣ አይ የተወሰነ ጥቂት ዘመን ኖረን ጥሩ ኑሮ ከኖርን በኋላ መልካም ነገር ካስተካከልን በኋላ ማለፍ ነው ልንል እንችላለን። ጳውሎስ ይህንን ትምህርት ሲነግራቸው በ62 ዓመተ ምህረት ነው የተጻፈው። ጳውሎስ ኤፌሶን ሰዎችን ሲያገለግል ምንድን ነው የሚላቸው? ምዕራፍ 1 ላይ በክርስቶስ ኢየሱስ የተቀመጡበት ስፍራ ከነገራቸው በኋላ በሰማያዊ ስፍራ ተቀምጠናል፣ እግዚአብሔር በሰማያዊ ስፍራ ባርኮናል እያለ ከነገረ በኋላ ምዕራፍ 2 ላይ ግን አንድ ጉዳይ ያስታውሳቸዋል፣ ያስታውሳቸዋል። ምዕራፍ 2 ላይ እያስታወሳቸው እየነገራቸው ከየት መንገድ እንደመጡ፣ ምን እንደነበሩ፣ አሁን በየትኛው ሁኔታ ውስጥ ነው ያሉት፣ ሰው መጨረሻ ላይ የእናንተ ዓላማ ምንድን ነው እያለ ይነግራቸዋል። የመጀመሪያ ምንድን ነው የሚያስታውሳቸው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ መንፈሳዊ ሞት ያገኛችሁ ነበራችሁ፣ ሞታችኋል ይላቸዋል። ሙታን ነበራችሁ እያለ ያስታውሳቸዋል። ይህንን ካላስታወስን ወገኖች፣ ይህንን ማናስታወስ ከሆነ፣ በክርስቶስ መዳን ብቻ በቂ ነው ብለን ቆመን ካለን እግዚአብሔርን ቃል ልናስታውሰውና እንደገና ልናነበው ልናብላላው ይገባል። ሙታን ነበራችሁ። እንዴት? እናንተ ሙታን በሆናችሁ ምክንያቱ ምንድን ነው? ሙታን የሆናችሁበት በበደላችሁ ምክንያት ነበር። ኃጢአተኞች ነበራችሁ። ከእግዚአብሔር የራቃችሁ ነበራችሁ። ኃጢአት መፍትሄ የሌለው ነገር ነው። ከእግዚአብሔር ያራቃችሁ ነገር ኃጢአት ነው፣ በደል ነው። ርቃችሁ ነበር ይላቸዋል። መራቅ ብቻ አይደለም፣ በተለይ በእነርሱም በዚህ ዓለም በሚሰራው መንፈስ አለቃ ደግሞ ተገዢ ነበራችሁ። ለጠላት ሐሳብ፣ ለሰይጣን። በኋላ በጣም በሰፊ እመጣለሁ ወገኖቼ። በሰይጣን ዓለም ውስጥ ላሉ ሰዎች ምን ያህል ነው የምንጸልየው? በጣም ጭንቅ ውስጥና ፈተና ውስጥ ያለው እንዴት ያለ ከመንግስቱ ከክብሩ ውጪ ሰይጣን ያገኘውን ትውልድ እንዴት አድርጎ እንደሚገዛው ቃሉንም ይናገሩ። ተገዢ ነበራችሁ፣ እየተቆጣጠራችሁ ነበረ፣ በስሩ ይዟችሁ ነበር። መሄድ አትችሉም፣ ማሰብ አትችሉም፣ መራመድ መስራት አትችሉም፣ ተቆጣጥሯችሁ ነበር እያለ ይነግራችኋል። ተገዢ ነበራችሁ። የመንፈሱ ኃይል እየገዛችሁ ነበር እናንተን ይላችኋል። ከዛስ ኑሯችሁ ሁሉ የማይታዘዝ ክፉ ነበራችሁ። ወገኖች፣ አንዳንዱን እኮ ጌታ ባይዘው፣ ጌታ ባይመልሰው የክፋቱን ጥግ ተመልከቱ። ብዙዎች ከተለያየ ቦታ ሲወጡ እንደዚህ ነበርኩ እያሉ ሲመሰክሩ አይተዋችን ብዙ ምስክርነት እንሰማለን። ጨካኝ እንደዚህ ነበር፣ እንደዚህ አረግ ነበር፣ በሰይጣን ተመርቼ አረግ ነበር፣ ለሰይጣን እገዛ ነበር። ከዛ ወጥታችኋል፣ ተመላለሳችሁባቸው። እንደው መኖር ብቻ አይደለም ተመላለሳችሁበት። ስለዚህ እኛ ሁላችን አለመጨረስ ነገራቸው ሁላችንም ብንሆን የስጋችንን ፍቃድ እያደረግን ምኞትን እያደረግን እንኖር ነበር። በጣም የሚገርማችሁ ነገር ይቺን አሁን ይቺኛውን ክፍል ይላል። ለምን ምክንያቱ ከፍጥረታችን የቁጣ ልጆች ነበርን ብሎ ይዘጋል። ምን ማለት ነው? እግዚአብሔር ተቆጥቶን ነበር ማለት ነው። ከእግዚአብሔር ሕልውና ውስጥ ወጥተን ነበር ማለት ነው። ከዛ ከመኖሪያ እግዚአብሔር ከፈጠረው ክብር ከፈጠረው ድርሻ አድራሻ ወጥተን ነበር እያለ ነው። ቁጣ ልጆች ነበር። እግዚአብሔር ለዛ ነው ወይ የፈጠረን? ለዛ ለቁጣ ነው ወይ ሰው የተፈጠረው? ወደ ዘፍጥረት ደግሞ እንሂድ። እግዚአብሔር በዘፍጥረት ሰውን ምን እንዳለው እናውቃለን። ብዙ በዛ ሰፊ ሰፊ ሀሳብ አልሄድበትም። ዘፍጥረት ላይ ስንሄድ ዘፍጥረት 1:26 እስከ 28 ድረስ እናውቀዋለን። እግዚአብሔርም አለ ሰውን በመልካችን ለምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ ብሎ እግዚአብሔር ፈጠረ። ይህን እናስታውሰዋለን። የሰው ልጅ ሲፈጠር ለቁጣ አልነበረም፣ ለገዢነት ነበር። ገዢ ነበረ። ሁሉን እንዲገዛ፣ ምድር እንዲገዛ፣ ፍጥረት ሁሉ፣ እንስሳትን፣ ባህር ሁሉ እንዲገዛ ተፈጠረ። የገዥነቱ ስልጣን የተሰጠው በእግዚአብሔር ነው። ገዢነት እግዚአብሔር ሰውን ሲፈጥር ለከበረ ዓላማ ነው። እስቲ አሜን በሉ። እስቲ ለምን ዓላማ ነው አልኩኝ? ቃል ነው የሚናገረው። እንዲህ ይላል፣ በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይላል። በምን? በመልኩ ፈጠረው። ወንድና ሴት አድርጎ ፈጠራቸው። ብዙ ተባዙ ብሎ እግዚአብሔር ባረካቸው ይላል። Bless ያደረጋቸው ምን እንዲሆን? እንዲበዙ፣ እንዲባዙ፣ ወንድና ሴት ሆነው በጾታ በዘር እንዲባረኩ። ከዛ በኋላ ብዙ ተባዙ፣ blessing ነው። በቃ ተባረኩ አለ፣ ባረካቸው። ወዮ! የሚገርማችሁ ነገር ዘፍጥረትን ስታነቡ ውሃን ከውሃ ውስጥ የሚንቀሳቀስ ነገር ይውጣ ይላል፣ ያዘዋል። መሬትስ ታብቅል እያለ እያዘዘ ሰውን ግን ወደ ራሱ አየ። ሰው በመልኬ ነው የሚፈጠረው አለ እግዚአብሔር። የኔን መልክ ይዞ ይኖራል አለ እግዚአብሔር። መልኩን ይዞ ይቀጥላል አለ እግዚአብሔር። የኔን መልክ ይኖራል አለ እግዚአብሔር። ስለዚህ አሁን በሰው ዘንድ ሁሉ ላይ የእግዚአብሔር መልክ አለ። ችግሩ ምንድን ነው? በኃጢአት ምክንያት ከእግዚአብሔር ሐሳብ መለየታችን ነው ችግሩ። ዛሬ ምን ታስባላችሁ? ወደ ክርስቶስ መጥተን ከሆነ፣ የክርስቶስን መልክ፣ የእኛን መልክ በክርስቶስ ተለውጦ ከሆነ፣ ብዙ መልኩ ያልተለወጠ፣ ክፋት ውስጥ ያለ፣ አመፅ ያለ ብዙ ህዝብ አለ። የተፈጠርነው ለዚህ ዓላማ ነው እላችሁ ነው። ለዚህ ዓላማ ነው። ለገዥነት፣ መልኩን ለማንጸባረቅ፣ ተቃራኒ ጾታ ሆኖ ምድርን በዘር ለመሙላት፣ ለበረከት ምድሪቱን ለመንከባከብ፣ የእግዚአብሔርን ኃላፊነት ተቀብሎ ምን ለማድረግ፣ ኃላፊነት ለመንከባከብ ምድሪቷን ዘር። በጣም የሚያሳዝነው ግን ሰው ያው በተፈጠረበት ሊቀመጥ አልቻለም። አዳም የእግዚአብሔርን ትእዛዝ እንደሻረ እግዚአብሔር ቃል ይነግራል። ብላ አትብላ የተባለውን በላ። ባለመታዘዝ ምክንያት ሰው በኃጢአት ምክንያት ከእግዚአብሔር ራቀ ይለናል ዘፍጥረት ሲናጠና። አሁን እግዚአብሔር ሌላ መንገድ ማዘጋጀት ፈለገ። ሌላ እቅድ አዘጋጀ። ይህን ከእግዚአብሔር የራቀውን ሰው፣ ክብር የራቀውን ሰው፣ ከህልውናው የራቀውን ሰው፣ የጠፋውን ሰው፣ እየተንከራተተ ያለውን ሰው፣ ዓላማ በቃ ጠፍቶበት በኃጢአት ምክንያት ቅጣት ሊሆንበት ያለውን ሰው፣ ፍርድ ያለበትን ሰው፣ ቁጣ የተባለውን ሰው አሁን ማምጣት ግድ ነው። እግዚአብሔር በጣም የፍቅር አምላክ ስለሆነ፣ ባለጸጋ ስለሆነ፣ በምሕረቱ ስለወደደን አንድ መንገድ ፈለገ። መንገድ ፈለገ። ኢሳይያስ ሲናገር የገዛ ክንዱ መድኃኒት አመጣችለት ብሎ ምዕራፍ 59 ላይ ይናገራል። መድኃኒት ያመጣለት የገዛ ክንዱ ነው። አመጣለት። አዳም ከእግዚአብሔር ክብር ፊት ራቀ፣ ተባረረ። አለመታዘዝ ያው መልክ ያሳጣል። አሁን በየትኛው መልክ ይኑር? የእያንዳንዳችን መልክ የተቀየረው ክርስቶስ ወደ ሕይወታችን ስለገባ ነው። እስቲ አሜን በሉ እስቲ። ምናልባት ላይመስለን ይችላል፣ ወይ ደግሞ ጥቂት ምና እንደው ዛሬ ነገ እያልን መቼ ነው ሀሳቡን እንፈጽመው የሚለው እመጣበታለሁ በኋላ። መዳን ማለት ቀላል አይደለም። ቀጠሮ የቀጠራችሁ ሰዎች ጌታን የማገለግለው የጌታን ሀሳብ የምፈጽመው መቼ ነው እንዴት ብዬ ነው ለምትሉ ዛሬ ወስኑ። ፍጥረት ከተፈጠረበት ውጪ ከወጣ nothing፣ ባዶ ነው። ለምሳሌ አሳን አውጥታችሁ መሬት ላይ ያንተ environment ይሄ ነው ብላችሁ ብታስገድዱት ይኖራል? አይችልም። Environment ኡ የእሱ አይደለም። የእሱ environment ውሃው ነው። መኖሪያው ውሃ ነው። የኛ መኖሪያ የእግዚአብሔር glory ነው፣ ክብር ነው። እስቲ አሜን በሉ እስቲ። ክብሩ ነው የሚያኖረው። እንደተዘመረው በክብር መኖር ነው። እስቲ ህልውና በሌለበት፣ የእግዚአብሔር መገኘት በሌለበት ምን አይነት ደስታ የሰው ልጅ ይኖራል? እግዚአብሔር የሰራው ይሄንን ነው።
ይሄን ነው ያደረገው። ክብር ነው ወደ ሰው ህይወት የመጣው። የተወሰደ ነገር ነው የተመለሰለት። እንደገና restore ያደረገው ተሐድሶ ነው ሰው የሆነለት። ቀላል ነገር አይደለም የሆነው። ጳውሎስ እንዲህ ነው የሚላቸው፣ ኧረ በሰማያዊ ስፍራ እኮ የተባረካችሁት፣ ህይወት ነው ያገኛችሁት። ህይወት ነው በክርስቶስ ያገኛችሁት። ከሞት ነው ወደ ህይወት የመጣችሁት። አሁን በዚህ ጊዜ እግዚአብሔር ከእናንተ ጋር ፍቃድ አለው፣ ዓላማ አለው፣ የሚሰራው ፍቃድ። ለዚህ ነው በክርስቶስ የተፈጠራችሁት። ዓላማ አለው። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከእግዚአብሔር ጋር ምን ሰጠን ይላል። እስቲ ሁላችሁ ህይወትን ሰጠን በሉ እስቲ። ይህን ክፍል ያነበበ የለም? እስቲ ህይወትን ሰጠን በሉ እስቲ። እንዲህ በቀላሉ ህይወት። ቀኝ እጃችሁን ዘርጉና ህይወትን ሰጠን በሉ እስቲ። አሜን። ህይወት መስጠት ብቻ አይደለም፣ ደግሞ አስቀመጠን ይላል፣ አስነሳን ይላል። ከሞት ወደ ህይወት ተሻግረናል። የእግዚአብሔር ቃል ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና ምን ጎሏቸዋል ይላል? የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው ምን የሆነው በጸጋው ጸድቃሉ። እንዲያው ልፋት ሳይኖርበት፣ ሳይታገል፣ ምንም ሳያረግ፣ ከዛ ከቁጣነት፣ ቁጣ፣ ከፍርድ በቀጥታ ወደ እግዚአብሔር ክብር ውስጥ፣ እዛ አጣው ክብር ውስጥ፣ እዛ ተወሰደበት ክብር ውስጥ በክርስቶስ ተመልሷል ማለት ነው። አሁን እንግዲህ እንደዚህ ይላቸዋል። እንደዚህ ከሆነ አሁን እንዲህ ሆናችሁት በጸጋ ድናችኋል ይላቸዋል። በምን በኩል? በጸጋ ድናችኋል፣ ድናችኋል። በሚመጡ ዘመናትም ቢሆን ለሚመጣው ተስፋ ራሱ ይሄ ጸጋ እየደገፋችሁ፣ እያስበረታችሁ፣ መንፈስ ቅዱስ እያጸናችሁ ወደ ዘላለማዊ ደስታ ትገባላችሁ። አሁን ግን ያላችሁበት ሁኔታ፣ አሁን የምትኖሩበት ሁኔታ ግን ለእግዚአብሔር ዓላማ ልትኖር ይገባል እያለ ይነግራቸዋል። ዛሬ ምንድን ነው እሱ የኛ ዓላማ? ለምን ዓላማ እየኖርን ነው? እውነት በቃ እየኖርኩ የትኛውን ውሳኔ የትኛው ክርስቶስን ለማሳየት ወይ ደግሞ የእሱን ዘላለማዊ ሀሳብ ለማድረግ ምን ያህል እየተጋን ነው? ምንድን ነው እሱ ሀሳብ? Okay፣ አሁን ከዚህ ዘመን በኋላ የሰጠን ዘመን እኛ አይደለንም ዘመኑ፣ የዘመኑ ባለቤት እግዚአብሔር ነው። ምን ልታደርጉ አስባችኋል? እስቲ ይህን ጥያቄ ራሴንም እናንተንም ልጠይቅ። የእግዚአብሔርን ዓላማ ለመፈጸም እግዚአብሔር አስቀድሞ ነው ያዘጋጀው እያለን ነው። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላቸዋል። ስጦታው ከማን ነው? ከእግዚአብሔር ነው የሆነው። የተፈጠርነው እግዚአብሔርን ለማምለክ፣ ለማገልገል፣ ብሎም ደግሞ የእሱን መልክ እንዲመስሉ ሰዎች ወደ ክርስቶስ እንዲመጡ፣ የተሰጠንን ኃላፊነት ወደ ጌታ ክብር እንዲመጡ እኛ ኃላፊነት አለብን ማለት ነው። አሁን በውጪ፣ አሁን በዓለም ላይ የህዝብ ቁጥር እናውቀዋለን ምን ያህል እንደሆነ። በጣም እየጨመረ፣ ክፋቱ እየጨመረ፣ ሁሉ ነገር እየጨመረ፣ የሚያሳዝነው ግን የእግዚአብሔር መልክ ያለው ህዝብ፣ እግዚአብሔር ዓላማ የተፈጠረ ህዝብ እየጠፋ አለበት። ምንም ምንም ሳያስብ ድንገት የሚጠፋበት ዘመን። ዛሬ ይህ ህዝብ፣ ይህ ትውልድ ለተፈጠርንበት ዓላማ ኖረን ይህን ትውልድ የምናመጣበትን እግዚአብሔር በዚህ ጥሪያችን ውስጥ እንዲያስተምረን፣ እንዲያሳየን ይህን ነው ጳውሎስ የሚነግራቸው። መጨረሻው ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን። በክርስቶስ አዲስ ሰው ሆነናል። በክርስቶስ አዲስ ሰው ሆነናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነውና አዲስ ፍጥረት ሆነናል። ከዛስ ወደ ደግሞ መልክ ወደ አጣው ሰው የግዴታ ልንሄድ ያስፈልጋል ማለት። እኛን ያዳነን የሆነ ዓላማውን ጨርሰን ቢሆን ማንም ሰው በዚህ የለም። ሰው ዓላማውን ከጨረሰ ምን ያደርጋል?
እግዚአብሔር ዘመንን የሰጠን ለምንድን ነው? እሱ አስቀድሞ ያዘጋጀውን መልካም ስራ በክርስቶስ እንድንሰራለት ነው እያልኳቸው ነው። እግዚአብሔር ይህንን የሰጠንን ዘመን እንድናገለግለው፣ ይሄ መልካም ስራ የሚለው አገልግሎቶቻችን በወንጌል የምናደርገው፣ የዳነውን እውነት የምንገልጥበት፣ የትኛውም ስፍራ ይሁን በየትኛውም መንገድ ይሁን የዳንበትን እውነት የምንገልጥበት እውነት ውስጣችን ተቀጣጥሎ ለሌላው ምሳሌ እንድንሆን፣ መልክ እንዲያገኝ፣ መልክ ያጣ ሰው መልክ እንዲያገኝ፣ የክርስቶስ ውበት በላዩ ላይ እንዲመጣ፣ ያ መልክ እንዲቀጠር፣ የኃጢአት መልክ እንዲቀየር እውነተኛው ወንጌል መሰበክ አለበት፣ መነገር አለበት፣ ለሰዎች መድረስ አለበት፣ መድረስ አለበት። ለዚህ ነው የተፈጠርነው። ለዚህ ዓላማ ነው ያለነው። በሁለተኛ ጢሞቴዎስ 1:9 ላይ እንዲህ ይላል፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም ራሱ በራሱ ሐሳብ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። የሁለተኛ ጢሞቴዎስ 1:9 ለምትይዙ፣ ሁለተኛ ጢሞቴዎስ 1:9፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ለተፈጠርንበት ዓላማ በመኖር ሌሎችን ለማገልገል ወገኖች ራሳችንን ልንሰጥ ይገባል። ምን ምክንያት እየሰጠን ይሆን? አሁን በጣም ብዙ ምክንያት መስጠት ይቻላል። ድነናል፣ already ምንም ችግር የለው። ድነናል ወይ ደግሞ በቤተ ክርስቲያን ብዙ ዘመን ልንኖር እንችላለን። Okay፣ ግን ያ ነው ብቻ ነው ወይ የኛ ዓላማ? እግዚአብሔር እየጠየቀን ያለው ሁለመናችንን ለእግዚአብሔር ዓላማና ፈቃድ እንድንሰጠው ይጠይቀናል። እስቲ አስቡ። ብዙ ዓመቶች አላልፍም፣ ብዙ ነገር ሳናገለግለው ወይ ደግሞ ወንጌልን ለአንድ ሰው እንኳን ሳንነግር በተለያየ መንገድ እንደው አቅም ኖሮን መቼ ምን እንጠብቃለን? መጸለይ ወይስ ደግሞ የተለየ የመንፈስ ቅዱስ revival or what? ምንድን ነው እሱ የምንጠብቀው? ዘመኑ እየሄደ፣ ጊዜው እየሄደ ነው። ስለዚህ ምን እያልኩ ነው? ለዛ ለተፈጠርንለት ዓላማ ወደ እሱ እንድንመለስ ጳውሎስ ያሳስባቸዋል። እንዴ እናንተ እኮ የመጣችሁት እንዴ ሙት እኮ ነበራችሁ። ሕያው የሆናችሁት እኮ በክርስቶስ ነው። እንዴ ሰይጣን እኮ እየገዛችሁ ለእሱ ዓላማ ትገዙ ነበር እኮ። እንጂ ራሱን ይከትና እኛ የተፈጠርንበት ዓላማ መልካሙን ስራ ለማድረግ ነው ይላችኋል። ስለዚህ ወገኖቼ አስታራቂዎች ነን፣ መልእክተኞች ነን። የማስታረቅን ስራ ለእኛ ሰጥተዋል። አይ ብለን ብንተወው እግዚአብሔር የፍቅር አምላክ ስለሆነ ይጠብቀናል። Okay፣ ግን በተሰጠን ዘመን የጌታን ስራ ብናገለግል፣ ብንሮጥ፣ ሐዋርያት 13:36 ላይ ዳዊትም በራሱ ዘመን እግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ምንድን የዳዊት ጥሪው ራሱ፣ የዳዊት ሐሳብ ራሱ ምንድን ነው ዓላማው ብለህ ዳዊት የምጠይቁት የእግዚአብሔርን ቤት መጨረስ፣ ስራውን መፈጸም ነው። አምልኮ ነው። እሱ ጋር ስትሄዱ በቃ በአምልኮ ረስርሳችሁ ነው የምትመጡት። እሱን presence ኡን ነው የሚፈልገው፣ ሁል ጊዜ ይናፍቀዋል። እንዳለ ቤቱን ሰርቶ በዘመኑ ጨረሰ። ጳውሎስ በአይሁድ ሴራ ሲከሰስ፣ ሲደበደብ፣ ሲወጋ፣ በተለያየ መንገድ መከራ ሲደርስበት እኔ ለአብያተ ክርስቲያናት ነው ሩጫዬ፣ እፈጽመዋለሁ፣ ሩጫ አለኝ፣ መፈጸም አለብኝ። ዛሬ በያዝነው ነገር ጥቂትም ብትሆን ለጌታ ክብር እያዋልን እየጸለይን ለዛ ጥሪ እንድንኖር፣ እግዚአብሔር ላዘጋጀው ዓላማ እንድንኖር ነው። ያ ጥማታችን እንዲጨምር ነው ዛሬ ውስጤ የሞላውና ሁለተኛ ቆሮንቶስ ምዕራፍ 17፣ ምዕራፍ 5 ከ17 እስከ 20 እንዲህ ይላል፣ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 20። በክርስቶስ ዳግም ተወልደን ክርስቲያን የሆንበት ጌታ ኢየሱስ ለተከታዮቹ ሐዋርያት በምድር ላይ በነበረበት ጊዜ የጀመረውን ተልእኮ እንድንፈጽም ነው። ወደ እሱ መምጣት ብቻ ሳይሆን ልንሄድም ደግሞ ግድ አለ። የሐዋርያት ሥራ ብዙ ጊዜ ተምረነዋል፣ አንብበነዋል። የመጀመሪያው ጥሪ ገና ገና 1 ብሎ ሉቃስ ሲጽፍ ምንድን ነው የሚለው? ኢየሱስ ክርስቶስ የጀመረውን ያስተማረውን ስራ እንዲፈጸም ነው የጻፈለት። ሉቃስ ጠይቆ ብዙ ነገር ጠይቆ በቃ የተጀመረው ስራ እንዲቀጥል ነው የሚጽፍላቸው። የተጀመረው ስራ እንዲቀጥል ደግሞ መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስን ደግሞ እንዲጠሙ ነገራቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ፣ 2 ላይ ደግሞ መንፈስ ቅዱስን ተቀበሉ። ያው ጉዳይ ነው። ይሄ የእግዚአብሔር ሐሳብ ነው እያልኳቸው ነው። የእግዚአብሔር ዓላማ ነው። ከዳን በኋላ የሚጠበቅ ደግሞ አለ፣ ሌላ ዓላማ አለ፣ የምንኖርለት ዓላማ። እርሱም ክርስቶስ ኢየሱስ በሰዎች ሕይወት ውስጥ እነሆ ማዳን አድርጎ የእግዚአብሔርን መልክ እንደገና እንዲመለስላቸው ነው። ዘር፣ ቋንቋ፣ ባህል የለም፣ ድንበር የለውም። ወንጌል ድንበር የለውም። የትኛውም ዘር ይሁን ብቻ የእግዚአብሔር መልክ፣ ያ የጠፋው መልክ እላዩ ላይ እንዲሆን ይፈልጋል እግዚአብሔር። የፈጠረው ሰው በክፉ ተይዞ እንዲሞት አይፈልግም እግዚአብሔር። ነፍስ እንድትጠፋ አይፈልግም። የፈጠረው ነው። ውበት ያሳጣው የኃጢአት ችግር ብቻ ነው። እግዚአብሔር ደግሞ ጻድቅ ስለሆነ በፈቃዱ ብቻ ሰዎች ወደ ሀሳቡ መስል በግዴታ አያመጣም። እንደዛማ ቢሆን ኖሮ ዓለም እኮ በይሁድ ነው ሁሉ ክርስቲያን በክርስቲያን ሆነ አይደለም። የእግዚአብሔር መልካም ጥሪው እግዚአብሔር ፈቃድ ሰጥቷል ለሰዎች። That's why ክርስቶስ በመስቀል ላይ ሞቷል፣ ሁሉ ፈጽሟል። በቃ ሰዎች ያንን ተቀብለው መዳን ነው ያለው፣ ፈቃድ ሰጥቷል። አሁን እኛ ጋር ነው ያለው። ጌታ ይረዳናል ወገኖች፣ መንፈሱን እንፈልጋለን። በማዳኑ ደስ እያለን እየተሸክሙ እየተሰማን ሁላችንም በግላችን እንጸልይ። ምንድን ነው ለእኔ ያለህ ነገር እያልን እንድንጸልይ እንደውም ላበረታታችሁ ጸሎት እንጸልይ፣ ኃይሉን እናፍቅ። ስለዚህ ይሄ ትእዛዝ ማቴዎስ 28 ከ19 እስከ 20 ሁላችንም የምናውቀው ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርቴ አድርጓቸው ይልና እኔ ደግሞ እስከ ዓለም ፍጻሜ ድረስ እስቲ ከእናንተ ጋር ነኝ ይላል። አሜን በሉ እስቲ። ሃሌሉያ ሃሌሉያ። እስቲ አሜን ይሁንልን። ከእናንተ ጋር ነኝ ያለ ጌታ። ይሄ ጉዳይ ደስ ባለን ጊዜ፣ የሆነ መነቃቃት ባገኘን ጊዜ፣ ደስ ባለን ሰዓት የምንሰራው አይደለም። የሁል ጊዜ ተልኳችን ነው። በሆነ ጊዜ አድርገን በሆነ ጊዜ የምንተወው አይደለም። ስንሰበሰብ ብናመልክም ትምህርት ሊሆን ይችላል። የተለያየ ነገሮች ልናመልክ እንችላለን። ሁል ጊዜ በአምልኮ ውስጥ ኢየሱስ መሰበክ አለበት። በጸሎት ውስጥ ኢየሱስ መሰበክ አለበት። በየትኛውም ስፍራ ኢየሱስ፣ ሁሉ ነገራችን ወደ ተልእኮ የምናተኩርበት አቅጣጫችን ለእግዚአብሔር ዓላማ መኖር ይባላል። የመጀመሪያው ጥያቄ ሰዎችን በዚህ ምድር ላይ የሚጠየቁት በልጄ አምነሃል ወይ ነው የመጀመሪያ ጥያቄ። በልጁ በኢየሱስ ክርስቶስ አምነሃል? ምን ነበረ? ምን ሆንክ? ለምንድን ነው አልሰማህም ወይ? በዛ ዘመን ላይ ወይ እከሌን አልሰማህም ወይ? ወንድም በዛ የሆነው ነገር ላይ ስለ ኢየሱስ ሲነገር ለምን አልሰማህም ነው ፍርዱ ያ ነው። እኛ ግን የዳን ሰዎች፣ ክርስቶስ የገባን ሰዎች፣ የኛ መልክ የተለወጠልን ሰዎች፣ አዲስ ፍጥረት ሆነን የክርስቶስን ለብሰነው ከሆነ ማለት ነው። ወገኖቼ፣ ለዚህ ለነፍስ መዳን መጮህና መጸለይ ያስፈልጋል። መጮህ ያስፈልጋል። ብዙዎች መዳን አለባቸው። ብዙዎች መምጣት አለባቸው። የጌታን መልክ አግኝተው ወደ ክብር እንዲገቡ ማለት ነው። ወደዛ ክብር፣ የእግዚአብሔር ክብር ጎሏቸዋል እኮ ነው የተባለው።
ይመለስላችኋል ከጸለይን ወገኖች። አንዳንድ ጊዜ ወንጌል ምስክርነት ስትሄዱ፣ ሰዎች ስታናገሩ በጣም ይከብዳቸዋል። ምን ማለት ነው? እንዴት ነው መዳን? ስታዩዋቸው ራሱ የውስጣቸው ጭንቀት አይሰማችሁም? በቃ የሆነ እኛ ስላገኘ ነው ምንም ላይመስለን ይችላል። በጠላት ተጽዕኖ ውስጥ አሉ፣ በአጋንንት ተጽዕኖ ውስጥ ያሉ አሉ፣ ህመም የሚሰማቸው አሉ። የዘላለም ደህንነት ምን ማለት እንደሆነ መረዳቱ ራሱ ከባድ እኮ ነው። በዚህ ምድር ላይ እያለን ተጽዕኖ ከባድ ነው። ያለ ወንጌል፣ የወንጌል ኃይል ነው የሚያድነው። የወንጌል ቃል ያድናል። ኃይሉ ያድናል። መንፈሱ ያድናል። የቃል ሲነገር ሰው ካመነ ደህንነት ውስጡ ይፈጠራል። ለምን? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ስለሚል ማለት ነው። አሁን መናገር ነው የሚያስፈልገው። እግዚአብሔር ይህን ትእዛዝ፣ ይህን ተልእኮ በጸሎት የተሰጠንን አደራ እንድንወጣ የጌታ ሐሳብ ነው። በፈለገን ጊዜ ብቻ የምንሰራው አይደለም ወገኖች፣ ሳይሆን ሁል ጊዜ በተገኘው እድል የተወሰነ ሰው የሚሰራውም አይደለም። ሁላችንም ይህንን mission ይዘን ወደ ሰዎች እንድንደርስ የእኛ መታዘዝ ወገኖች፣ የእኛ መታዘዝ በሰዎች ሕይወት ላይ ተጽዕኖ አለው። ተጽዕኖ የማምጣት ኃይል አለው፣ እድል አለው። ስለ ሰዎች ስንናገር ምናልባት እድላቸውን ልንወስነው እንችላለን፣ የዘላለም እድላቸውን። እኔ እከሌ እኮ አንድ ቀን ነግሮኝ ነው፣ አንድ ቀን tract ሰጥቶኝ ነው፣ አንድ ቀን የሚነበብ ሰጥቶኝ ነው፣ አንድ ቀን ጸለየልኝ የሚሉ አሉ። እከሌ ነግሮኝ ነው። ሃይማኖት ሊይዛቸው ይችላል። በተለያየ መንገድ በተለያየ እስራት ውስጥ ያሉ፣ ግን መፍትሄው እኛ ጋር ነው። የእግዚአብሔር ሐሳብ ይህን ዓላማ እንድንፈጽም ነው። ወሳኝነት አለው። በሰዎች ደህንነት ላይ፣ ዘላለማዊ ዕጣ ላይ ተጽዕኖ እናመጣለን። በጸሎታችን ተጽዕኖ እናመጣለን። ቃሉን በመናገር ተጽዕኖ እናመጣለን። እግዚአብሔር አምላክ የሚለውን እያደረግን ስንወጣ ተጽዕኖ ማምጣት እንችላለን። በቃ ደቀ መዛሙርት በጣም አንድ ግራ የገባቸው ጊዜ ነበር። በማቴዎስ 4 ላይ ማንበብ እንችላለን። ሁሉን መልስ አልነካውም፣ አጭር ነገር ብቻ። ማቴዎስ 4 ላይ ስለ ጌታ መምጣት ነው የሚናገረው። በጣም ግራ ገባቸውና እንደው ምን ይሻላል ጌታ ሆይ፣ እስቲ የምትመጣበትን ሁኔታ ንገረን፣ ዘመኑን ንገረን፣ እንዴት ነው መምጫ? At least ምልክቱን ንገረን። እንደው በጣም አሁን ሁሉን ነገር ዘርዝሮ እንዳይነግራቸው ያሉበትን ሁኔታ ያውቃል። ቢያንስ ለራሳችሁ ተጠንቀቁ፣ ላመናችሁበት እምነት፣ ለያዛችሁት እውነት ተጠንቀቁ። ያው መንፈስ ቅዱስ ሲመጣ ነው መቼም ሁሉን ገልጾ የሚነግራቸው። ተጠንቀቁ። ግን የመጨረሻ የሚሆነው ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ የመጨረሻ ይሆናል። ማቴዎስ 24:4 ላይ ለአሕዛብ ሁሉ ይሰበካል። አሁን ለአሕዛብ ሁሉ መሰበክ አለበት ማለት ነው። ታዲያ እንደዚህ ከሆነ ምን እንድናርግ ወገኖች? እኔ ይህን ስጸልይ ውስጤ ምንድን ነው መፍትሄው? የተቀበልነውን አደራ ለመፈጸም መትጋት ነው። ትጋት። የተቀበልነውን አደራ እንድንፈጽመው መትጋት። ሩጫ ተሰጥቶናል። ሩጫውን አይ እኔ ደክሞኛል እስቲ ለአንድ ዓመት ብለህ የምትወጣው አይደለም። ሩጫው እንዳትተው የፍቅር ጥያቄ፣ ፍቅር ነው። ጌታ ፍቅሩን የሰጠን እኮ፣ ህይወቱን ነው እኮ የሰጠን። እንዳንተወው፣ ኧረ ከሞት ነው የወጣ ነው። ያንን ስናስበው ኧረ ከዚህ ህይወትማ ሰው መውጣት አለብን እንድንል ነው ይሄ ቃሉ እየነገረን ያለው። ጳውሎስ የኤፌሶን ሰዎችን ካገለገላቸው በኋላ ሐዋርያት ሥራ ምዕራፍ 20 ላይ ብዙ ዓመት፣ 3 ዓመት አገልግሏቸዋል። ሳገለግላችሁ አለ በእንባ፣ በትህትና፣ ዝቅ በማለት ያለኝን ሁሉ ነግራችኋለሁ። አንድ ያስቀረሁባቸው ነገር የላችሁ።
የኤፌሶን ሽማግሌዎች ጠርቶ የመጨረሻ እንደ ስንብት ንግግር ነው፣ ምክር እየመከራቸው፣ ኧረ በኢየሩሳሌም መከራ ይደርስብሃል፣ እግዚአብሔር በዚህ በኩል እንግዲህ ጳውሎስ እየተናገረ ነው። በትንቢት ይነገረዋል፣ በሰዎች ይነገረዋል። ኢየሩሳሌም መከራ አለ፣ እስራት አለ እያለ እግዚአብሔር እየተናገረው እንዲህ ይላል እሱ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ፣ ነገር ግን ሩጫዬንና ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። እናንተ ሰዎች ለምን እንትን ትላላችሁ? ለምን ታለቅሳላችሁ? እኔ እኮ ለወንጌል ብሞትም ራሴን ሰጥቻለሁ። ምን ከዚህ በኋላ ኑሮ አይደለም የሚያስቸግረኝ፣ ራሴን ሰጥቻለሁ። ብሞትም ነፍሴ እንደማትከብር ለነፍሴ አልሳሳም ማለት ነው። በጣም የገረመኝ ነገር እዚህ ጋር ምንድን ነው? አንደኛ ሩጫዬን ይላል፣ ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ እያለ ይላል። በኢየሱስ ስም ፈጻሚ ያድርገን። አሜን። ሃሌሉያ ሃሌሉያ። አሜን በሉ እስኪ። መፈጸም ያድርግልን ወገኖች። ጀምሮ መተው በኢየሱስ ስም የተቋረጠ ይሁን። ጸልዮ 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 አንድ ወቅት ላይ የለም። መከራ ተቀብሎ ዋጋ ከፍሎ፣ ብዙዎች ዋጋ ከፍሎና መጨረሻው ዘመን ላይ ፍሬያማነት ሲመጣ የለም። ሩጫ የሚፈጸም ነው። ሩጫ ተቀብያለሁ አለ። ይሄን የምትሉ ምንም ለነፍሱ እንዳልሳሳ የምታዩት ሁለተኛ ጢሞቴዎስ 4 ከ6 እስከ 8 ላይ መልካሙን ገድል ይላል። ምን አድርጌያለሁ? መልካሙን ገድል ተጋድያለሁ። ሩጫዬን አለ፣ ሩጫውን ጨርሻለሁ። አሁን እንግዲህ የምጠብቀው ምንድን ነው አለ? የጽድቅ አክሊል ተዘጋጅቶልኛል። ይህንንም የጽድቅ አክሊል ጻድቅ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት፣ ለእኔ ብቻ አይደለም፣ መገለጡን ሁሉ ለሚወዱ ይህን ያስረክባል። ሩጫውን ጨርሻለሁ እያለ ይላል። ሁለተኛው ትኩረታችን በክርስቶስ ለተፈጠርንለት ዓላማ ላይ እናተኩር። ማተኮር ይሁንልን። የመጀመሪያው ትጋት ነው። ሁለተኛው ማተኮር ነው። ባለፈው በሰፊ ተወያይተናል። ምን ላይ ነው ትኩረት የሰጠነው? የተለያዩ ፕሮግራሞች አድርገናል። እውነት ያን ትኩረት ላይ ነው ያለነው አሁን ወይስ የራሳችን ሀሳብ ላይ ነው ያለነው ወይስ በጣም ትኩረት የሚወስድ ነገር አለ በአሁን ዘመን? በቃ ያው ታውቃላችሁ፣ ትኩረት ይወስዳል፣ ኑሮ ይወስዳል፣ በውስጣችን ያለው ሀሳብ ይወስደናል። በጣም ትኩረታችንን የወሰደ ነገር አለ ወገኖቼ። በእግዚአብሔር ቃልና በጸሎት ላይ እሱ ላይ ስናተኩር እርሱ መንገዱን ይከፍትልናል፣ ጸጋውን ይሰጠናል። እግዚአብሔር እንዴት እንደምናደርግ ይመራናል ማለት ነው። ትኩረት ጌታ ሲጠራን እንድንከተለውና አትኩረን የእሱን ሀሳብ እንድንፈጽም ነው። ሐዋርያት ተከተሉኝ ስላቸው ተከተሉት ይላል እግዚአብሔር ቃል። ሁሉንም መረቡን ምንም ትተው ተከተሉት። ዛሬ ትኩረት አድርገን የተከተልነውን ጌታ እንድናሳይ፣ በፍቅር እንድናሳይ ጌታ ይርዳን ወገኖቼ። ተከተለኝ አለው ይላል ደግሞ አንድ ቦታ ሉቃስ 9 ከ57 እስከ 62 ላይ አንድ ታሪክ አለ። ጌታ ኢየሱስ እርሱን ጌታ ሆይ ተከተለኝ ሲለው አባቴን እቀብር ዘንድ ፍቀድልኝ አለ። እባክህ ፍቃድ ስጠኝ የሆነ ነገር አድርጌ ልምጣ አይነት ነገር ነው። ሙታናቸውን እንዲቀብሩ ሙታን ተዋቸው፣ አንተ ሄደህ የእግዚአብሔር መንግስት ስበክ አለው ይላል። ይችል ነበር። እሺ በቃ ድረስና ሀዘንህም ትወጣና ትከተለኛለህ ማለት ይችል ነበር። አሁን መንግስቱ ነው የሚቀድመው ነው፣ የመንግስቱ ነው። አሁን ጊዜ የለም፣ ስበክ አሁን። እነሱን ተዋቸው። ሌላውን ደግሞ ሁለተኛ ላይ ጠየቀ። አንተም ተከተለኛ፣ ሌላውን ደግሞ ተከተለኝ አለው። እርሱ ደግሞ ከቤተሰቦቹ ጋር እንድሰናበት ፍቀድልኝ እባክህ፣ ቤተሰቦቼ ተሰናብቼ እከተልሃለሁ ነው። ኢየሱስ አልተቀበለው። ጌታ ያልተቀበለውን ነገር ወገኖቼ እኛ እያጸደቅን በህይወታችን አናበጃጀው ወገኖቼ። No፣ እግዚአብሔር no ያለውን ነገር no እንበል። አሜን ነው። አሜን አሜን። ይሄን አሜን ያሰኛል አይደል? ፍቀዱልኝ ፍቀድልኝ የምንለው ነገር ምንድን ነው ዛሬ? እስቲ ይህችን ጨርሼ ይህችን ዓመት ነገሮችን አስተካክልና በሁለመናዬን focus አድርጌ ወደ ጸሎት እመለሳለሁ የሚሉ ሰዎች አሉ። አስተካክዬ no፣ ዛሬ የውሳኔ ቀን። አሜን ነው። እዚህ ቤት ያለነው በሙሉ ዛሬ ብንወስን ማለት ነው። እንደው እግዚአብሔር ይረዳናል፣ እንወስናለን። አዎ ሁላችንም ወስናችኋል አይደል? ወስነን ብንወጣ መልካም ነገር የጌታን ዓላማ ሰራን ማለት ነው። ሁላችን ወደ ጸሎት መተን ይሄ ሁሉ ሰው አሁን ዙፋኑ ፊት ቢንበረከክ ትልቅ ተአምራት መስራት ይቻላል። ይሄ ህዝብ መንበርከክ ቢጀምር፣ መጸለይ ቢጀምር የእግዚአብሔርን ሐሳብ እንፈጽማለን። የሆኑ ሰዎች ጸልየው አይደለም የሚፈጽሙት። የሆኑ ሰዎች ወንጌል ሰርተው አይደለም። የሆኑ አገልጋዮች ሰርተውት አይደለም። መንግስቱ ሰፊ ነው። መንግስቱ የዘላለም እቅድ ነው፣ እቅድ ነው። እግዚአብሔር ነድፎ አስቀምጦታል። ለዛ ደግሞ እኛን አስቀምጦናል እያልኳችሁ ነው። ይሄ ጸሎት ያስፈልገዋል ወገኖቼ። በዚህ ጉዳይ ላይ ሁላችንም እያንዳንዱ ሰው ጸልዮ ወንጌል ስርጭት ምናምን ወተን እንዲህ ላንናገር እንችላለን። በተለያየ ፕሮግራም ውስጥ ጊዜ ላናገኝ እንችላለን። ግድ የለም፣ ባለንበት መስሪያ ቤት ሊሆን ይችላል፣ በቤተሰቦች ዙሪያ ሊሆን ይችላል። በተለያየ ሁኔታ ባለን አጋጣሚ ሁሉ መልካምን እድል እንጠቀም። ጌታ እንዳያልፍ፣ ያ መልካም እድል ካለፈ ታገኘው አናገኘው። ዛሬ ፍቀድልኝ የምንለው ነገር እንዳይኖር ያንን እግዚአብሔር እንዲያነሳ ከህይወታችን ይህንን ምክንያት እንዳንሰጥ እግዚአብሔር። ሶስተኛው ህይወታችንን ሙሉ በሙሉ መስዋዕት እንድናደርግና እንድንሰጠው፣ ሁለመናችንን እንድንሰጠው። ሮሜ 12:1 ላይ ሰውነታችሁን ይላል፣ ራሳችን ካልሰጠን በስተቀር ሁለመናችን ማለት ነው። ይሄ በዘሌዋውያን ላይ ትዝ ይላችኋል። መስዋዕት ሲቀርብ የሚቀር ነገር የለም። ከመስዋዕቱ ሁሉ ነው ለእግዚአብሔር የሚቃጠል መስዋዕት የሚሰጠው። የሚቀርብ ከሆነ ሁሉ ነው፣ whole sacrifice የሚደረግ ሁሉ ሰው ሁለመናችንን እንስጠው። ሀሳባችን የተከፈለ እንዳይሆን ወገኖቼ፣ አምልኳችን የተከፈለ እንዳይሆን፣ ትኩረታችን የተከፈለ እንዳይሆን፣ ለእግዚአብሔር መንግስት ጉዳይ አንደኛ እንድንሆን ወገኖቼ፣ መንግስቱ እንዲቀድም፣ ጽድቁ እንዲቀድም። ሌላው መታዘዝ ነው ወገኖቼ። ለተጠራንለት ተልእኮ ታዘን ምላሽ እንስጠው። እንዲሁ በወንጌሉ ቃል ላይ ብቻ ተቀምጦ ኢየሱስ ይመጣል ብለን ብናውጅ ስለኛም ነው የዘገየው። እኛ ራሳችን ህይወታችን ተስተካክሎ ንስሐ ገብተን ተስተካክለን የጌታ ሀሳብ እንድንሰራ ያ ነው እግዚአብሔር ዓላማውና ይህንን እንድንፈጽም፣ ለዛ ዓላማ እንድንጨክን መታዘዝ እንዲሆን። ስንታዘዝ ነው ዓላማውን የምንፈጽመው። አለመታዘዝ ደግሞ ወገኖች በጣም ግልጽ ነገር የእግዚአብሔር ቃል apply የምናደርገው ነው። የሆነ research አይደለም፣ ህይወት ነው። አለመታዘዝ በደል ነው። አለመታዘዝ ባለበት ቦታ የቤተ ክርስቲያን እድገትም ሆነ ነፍሳት የመንፈስ ቅዱስ ኃይል ማለፍ አይችልም። አለመታዘዝ ነው። በየትኛውም መንገድ ማለት በየትኛውም አቅጣጫ መታዘዝ ይገባናል። ቤተ ክርስቲያንን፣ ህይወታችንን፣ በቤታችን በየትኛውም ኑሯችን ሁሉ መታዘዝ ከመስዋዕት ይበልጣል። በረከት ነው መታዘዝ። እነ አብርሃም በመታዘዝ የሚገኘውን በረከት አግኝተዋል፣ ታዘዋል። እነ ኖህ ታዘዋል። ሙሴ ታዘዋል። ትኩራቱን ብድራቱን ትኩር ብሎ አየ። የክርስቶስን መንግስት የሚመጣውን አየው፣ ናፈቀው። ምንም ያዩት ነገር የለም። እነ አብርሃም በሰማይ የተሰራላትን እያየ እያየ ምንም ሳያየው ሰግዶ አለፈ። የሚመጣው በተስፋ ኪዳኑ እውነት ስለሆነ ማለት ነው። ስለዚህ ሌላው በመንፈስ ቅዱስ ኃይል መደገፍ ብየዋለሁ እኔ። ብዙ ጊዜ ስለ መንፈስ ቅዱስ እውቀት አለን፣ ተምረነዋል። አሁን እኔ ያየሁት ነገር ምንድን ነው? በውስጤ ምን ያህል እንደገፈዋለን ነው። ዛሬ የምነግራችሁ ወገኖች፣ በመንፈስ ቅዱስ የማንደገፍ ከሆነ በራሳችን ነው እየተደገፍን ያለነው ማለት ነው። ስንጸልይ እሱ ላይ መደገፍ፣ ስንሰራም መደገፍ፣ ስንወጣም መደገፍ። አይ ላይናገረኝ ይችላል፣ እንዴት ህልውናውን አውቃለሁ እንችላለን። No፣ በውስጥህ አለ ብለን ተብሎ እኮ ተምረነዋል። ውስጣችን አለ፣ ይነግረናል፣ ያሳስበናል፣ ያጸልየናል፣ ተልእኳችን እንድንረዳው ያስታውሰናል መንፈስ ቅዱስ። ይህን ተልእኮ የተወጡት ሐዋርያት በዚህ ኃይል ነው። ሌላው ብርቱ ጸሎት ያስፈልገናል።
ጸሎት ምንድን ነው የጸሎታችን ርዕሶች ወገኖች? ባለንበት ስፍራ ጸሎት ሳታቋርጡ ነው እኮ የሚለው። በወር አንድ ቀን አይደለም፣ በሳምንት አንድ ቀን አይደለም። ይሄ የየግላችንን ህይወት ማለት ነው። ሁላችንንም በጸሎት ብንበረታ ሳናቋርጥ የራሳችን ጊዜ እንድንይዝ፣ ጾም ጸሎት እንድንይዝ፣ መጸለይ በቃ ዛሬ እጾማለሁ ብንል ምንድን ነው ቁርጥ ብናደርግ። አንቺ ስትጾሚ እኮ የሆነ ነገር እኮ እየተሰራ ነው ያለው። ሁለት ሰው ሲጾም ሲጸልይ ስራ ይሰራል። ለምን? ዓላማችን አንድ ነው። አንድ ሰው በሱ እግዚአብሔር ቢሰራ አንድ ነው ዓላማው። በሷ ቢሰራ ዓላማው አንድ ነው። ጠላት እየተዋጋ ያለው በውስጤ የሚናገረኝ የጸሎት ጉልበት እንደሌለና ብዙ መሰዊያዎች እንደፈረሱ የጌታ መንፈስ ነገር። መሰዊያ ስላችሁ ድሮ የሚጸለይ ነገር ነበረ፣ አሁን ተቋርጧል። የተቋረጠውን የምነግራችሁ no፣ ከዚህ ቀን ጀምሮ ይሄ መሰዊያ እንዲሰራ፣ ይሄ ካልተሰራ ለምንለው ዓላማ መቆም አንችልም። ጸሎት ወደ እግዚአብሔር ነገራችን ይዘን የምናቀርብበት ደግሞ ከእሱ ጋር ህብረት የምናገርበት ነው፣ የምንነጋገርበት ነው። ብርቱ ጸሎት ያስፈልገናል። ሌላው የእግዚአብሔር ቃል እንድናጠናውና እንድንተገብረው ማለት ነው። ይህን ቃል ነው የምንመሰክረው። መልክ ላጣ ትውልድ ይሄ ቃል መፍትሄ ነው። መስማት አይደለም፣ መማር እያልኳችሁ አይደለም። የቃሉን እውነት መኖር፣ ለዚህ ለጠፋው ዓለም የምንናገረው ቃል አለን ወይ ነው። በወንጌል ስርጭት ውስጥ የሚጠይቁ ጥያቄ አለ። እናንተ ስለ የትኛው እምነት ነው የምታመልኩት? የትኛው church ናችሁ እናንተ? የትኛው ቤተክርስቲያን ነው? ምንድን የምታመልኩት? ምንድን የምታምኑት ይላሉ። የተዘጋጀን እንድንሆን የጌታን ቃል ለማስረዳት ያለንን እምነት ለማካፈል የጌታ ቃል ውስጣችን ሊሞላ ያስፈልገዋል። ወገኖቼ እናንብበው፣ እንጸልየው፣ እናውጀው፣ እንናገረው፣ ቃሉን እንናገረው። ወገኖቼ ያለ እግዚአብሔር ቃል ምንም ማድረግ አንችልም። ያለ ጸሎት ምንም ማድረግ አንችልም። ያለ ኃይሉ ምንም ማድረግ አንችልም። ለእግዚአብሔር ዓላማ እንኖራለን ብለን ከተነሳን እነዚህን ነገሮች የህይወታችን መርሆ ብናደርጋቸው ለዛ ለተጠራንበት ጥሪ እግዚአብሔር እርዳታውን ያደርግልናል ማለት ነው። ማጠቃለያ፣ እግዚአብሔር ሰዎች ሁሉ ይድኑ ዘንድ መልካም ፈቃዱ ነው። እንዲህ ብዬ አጠቃልላለሁ። መልካም ፈቃዱ ነው። ሰዎች ይድኑ ዘንድ መልካም ፈቃዱ ነው። እግዚአብሔርን ጠይቁት። ምንድን ነው ሐሳብህ? አባት ሆይ ያንተ ፈቃድ ምንድን ነው በምድር? መንግስቴ ኃይሌ እንዲገለጥ የሰው መልክ የጠፋው ወደ እኔ እንዲመለስ ነው። መልካም ፈቃዱ ነው። ለምን? ኃጢአተኞችን ሁሉ ይወዳልና ማለት ነው። እግዚአብሔር ሰዎች ወደ እግዚአብሔር ክብር እንዲመጡ የዘላለም እቅዱ ነው። ለምን? የክርስቶስ ኢየሱስ ወንጌል ሰዎችን የሚጠራው ወደ ዘላለማዊ ክብር ስለሆነ ይሄ ወንጌል ሰዎችን ወዴት ይጠራቸዋል? ወደ ዘላለም ክብር ነው የሚጠራቸው። ክብር አጥተሃል፣ ወደ ክብር ተመለስ ነው የሚለው እያለን ነው ወንጌል። ይሄ ወንጌል እናንተ ጋር ነው ያለው ነው፣ ለዚህ ዓላማ ኑሩ እያለን ነው። ለዚህ ነው ጳውሎስ ለተፈጠርንበት በክርስቶስ ተፈጥረናል፣ አዲስ ሰው ሆነናል ማለት ነው። ተፈጥረናል ሰው ከዛ በኋላ ለእግዚአብሔር ላቀደው ለዘላለማዊ እቅድ እንድንኖር እግዚአብሔርን አድርጓል። ስለዚህ የትኛውም በዓለም ውስጥ ለትውልድ ሁሉ ለሕዝብ ሁሉ እግዚአብሔር ደህንነትን አዘጋጅቷል። እግዚአብሔር የተመሰገነ ይሁን። ይህን ደህንነት እኛ ጋር አስቀምጦት ማምለክ ጥሩ ነው። ተሰብስበን ደግሞ የጌታን ስራ እዚሁ ምንሰራ አየው፣ መልካም ስራ ማለት እኮ ይኸው ነው። አገልግሎት ተሰባስበን እንሰራለን። ብዙ የሚሰሩ አገልግሎቶች አሉ፣ ሚኒስትሪዎች አሉ። እሱንም እንሰራለን። ዋናው ግን የጠፋው ደግሞ ወደ እኛ እንዲጨመር ትልቅ ነው የእግዚአብሔር የዘላለማዊ ሀሳቡ ማለት ነው። እቅዱ እሱ ነው።
ስለዚህ ወገኖቼ በኃይል በርትተን ጸልየን ተያይዘን የእግዚአብሔር ስራ እንድንሰራ እኛው ራሳችን ኃይል ሳንቀበል ሳንጸልይ ዓላማ አለብኝ ብለን ማናስበውን ነገር ሌላ ሰው ና ማለት አንችልም። ወደ ክብሩ መጥራት አንችልም። ክብሩ ራሱ ኃይል ያስፈልገዋል። ይሄ የእግዚአብሔር ክብር ማለት ራሱ የእግዚአብሔር መገለጫ ነው። ራሱ ክብር ራሱ ወደ ክብር መጣ ማለት ምን ነው? ያለ ክርስቶስ ወደ እግዚአብሔር ክብር መምጣት አይቻልም። ሌላ መንገድ የለም። ደግሞ ሰዎች አንድ ጊዜ ከሞቱ በኋላ ወይ ደግሞ አእምሯቸው ሕሊናቸው ማሰብ እስከማይችሉ ማሰብ ካልቻሉ ስለ ክርስቶስ ያውቃሉ ማለት ምንም ተስፋ የተቆረጠ ነገር ነው። እግዚአብሔር ከዛም ያወጣል። ግን ቶሎ በሕይወታቸው ይህንን የወንጌል እንድናደርግ የወንጌል ስራ እንድንሰራ የዳነው የወንጌል የምስራችን ከእግዚአብሔር ክብር የማስታረቅ ቃል በእኛ ስላኖረ ይህን ቃል እንድንፈጽመው እግዚአብሔር ይርዳን ወገኖቼ። አሜን ነው። እስቲ ቆመን እንጸልይ። ዝማሬ እየዘመርን አንድ ሁለት ደቂቃ ጸልዬ ጨርሳለሁ። እስቲ እርዳኝ በሉት። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ስራችን ይህ ነው ወገኖች። ኤፌሶን 1 ከ9 እስከ 10 እንዲህ ይላል፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ብሎ ይናገራል። ይህን መልካም ስራ እንድንሰራ እንጸልይ እስቲ። ምናልባት በዚህ ሁኔታ ውስጥ ጥያቄ ያለብን ካለ፣ እንደው መመስከር አልቻልኩም፣ ራሴን መስጠት አልቻልኩም፣ ይሄ ሊሆንልኝ አልቻለም፣ ለዓላማው መኖር እፈልጋለሁ፣ እግዚአብሔር ይርዳኝ ለምትሉ ምን መጸለይ እንችላለን። እስቲ ጸልዩ፣ እስቲ መጸለይ ጀምሩ። እስቲ ሃሌሉያ። ለዓላማው መኖር አቅቶኛል የሚል ሰው ካለ እንጸልይለታለን። እስቲ ጸልዩ። ሃሌሉያ፣ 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 ሃሌሉያ። ስለዚህ ጳውሎስ ለቆሮንቶስ ሰዎች የጌታ ስራ ይብዛላችሁ ይላል። በአንደኛ ቆሮንቶስ 15:58 ላይ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ስራ ሁል ጊዜ የሚበዛላችሁ ይሁን ብሎ ይናገራል። ይሄ የጌታ ስራ እንዲበዛልን እንጸልያለን። እስቲ እጅ ለእጅ እንያዝና አልቆይም፣ አላቆያችሁም። ጥቂት ጊዜ ሲያጠግባችሁ ሰው ያለው ያዙና ጌታ ሆይ ወንድሜን እርዳ። እስቲ ጎን ለጎን ተያያዙና እስቲ ወንድሜን እርዳ በሉት፣ እህቴን እርዳ፣ ለዚህ ዓላማ አያይዘን ነው። እስቲ ተያያዙ እስቲ። ለዚህ ዓላማ ዓላማውን እረዳልህ ዘንድ፣ በዓላማህ እቆም ዘንድ፣ ለዓላማህ እጨክን ዘንድ፣ ለራሴ ዓላማ ከመኖር እንደወጣ እርዳኝ በሉት። አንዳንድ ነገሮች ፍንክች እንዳንል፣ ወደ ኋላ እንዳንል የሚያደርጉ ብዙ ነገሮች አሉ ወገኖች። እኛም ማንችላቸው ያሳሰቡናል፣ እየከበዱን ያሉ ነገሮች አሉ። እግዚአብሔር ግን ይችላል ወገኖች። ነገሮቻችንን መስራት ይችላል። እንደገና ማቆም ይችላል። ስለዚህ በጸሎት ፕሮግራሞች ላይ እንገኝ። ጸሎት ለመጸለይ ህብረት እናድርግ። የመንፈስ ቅዱስን ኃይል እንደገፍ፣ እንታመነው፣ እንታመነው። ጸልዩ እስኪ ጸልዩ። ሃሌሉያ። እግዚአብሔር ትልቅ። ሃሌሉያ። ያረስርሰን የጌታ መንፈስ አሁን ያረስርሰን። ሃሌሉያ። እስቲ ታገሱና ይህችን ደቂቃዎች ጥቂት ደቂቃ ነው። እስቲ እለይልህ ዘንድ እርዳኝ በሉት። ለአንተ ባልተሰጠሁበት ነገር ላይ እንድሰጥልህ እርዳኝ በሉት። ዛሬ ያልወሰናችሁ ወገኖች ለሚቀጥለው ሳምንት ነው የማደርገው፣ ለሚቀጥለው ዓመት ነው በትክክል የምከተልህ ከዚህ ጊዜ ጀምሮ ብላችሁ ፍቀድልኝ ያላችሁት ነገር ወገኖች፣ እሱን ነገር ጌታ እንዲያስጥላችሁ ዛሬ ወስናለሁ ብሎ፣ ዛሬ ወስናለሁ። ብድራታችንን ትኩር ብለን እንድናይ፣ ለዚህ ዓላማ መኖር እንዲሆንልን፣ ዓላማው እንድናስበው፣ ፍቃዱ እንድናስበው። ኤሃ ግሎዲ ጋዳባጋታ ለባሲሊቢ ግላባጋታ ለባስ ለክላዶና ማጋታ። ጸልዩ፣ ጸልዩ እስቲ። ይችላል የሰራዊት ጌታ እግዚአብሔር። እስቲ ለዓላማዬ እነሳለሁ በሉ እስቲ ወገኖች። ለዓላማዬ እኖራለሁ በሉ እስቲ። እንድኖር እርዳኝ በሉ እስቲ። እህቶቼን እርዳ የሰራዊት ጌታ ቅዱስ እግዚአብሔር። ኖረናል የምንለው ኑሮ ይሄ ነው ወገኖች፣ ይሄ ነው ወይ? ለዚህ ነው ወይ የተጠራነው? ዘመን የተጨመረልን ለዚህ ነው? እህቴ ሆይ፣ አላልፍም ያልሽበትን ቀን እኮ ተሰጠሽ እኮ። ኑሪ አለሽ እግዚአብሔር። በሕይወት ኑሪ አለሽ። ወንድሜ ኑር ብሎሃል። ኑር ብሎሃል። ተመለስ፣ ወደ እግዚአብሔር ሐሳብ ተመለስ፣ ወደ ፈቃዱ ተመለስ። እህቴ ሆይ ተመለስ። ዘመን የጨመረልሽ እግዚአብሔር ነው። አንድ ወቅት ላይ በእውነት እግዚአብሔር ከዚህ ካወጣኸኝ ብሎ ያለ ሰው፣ ካወጣኸኝ እኔ አንተን አገለግልሃለሁ ያላችሁ ሰዎች፣ ከዚች ከወጣሁ አቤት እገዛለሁ ያላችሁ ሰዎች፣ እገዛለሁ የምትሉ ያላችሁ የወሰናችሁ ሰዎች፣ ዛሬ ግን እናንተ ሌላ ሐሳብ ውስጥ ነው ያላችሁት። መንፈስ ቅዱስ እያያችሁ ነው። ዛሬ ትወስናላችሁ፣ ትወስናላችሁ። በመንፈሴ እያየሁ ነው። ትወስናላችሁ። ጽሑፉን እያየሁት ነው። የወሰናችሁት ያላችሁት ነገር የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ተመለሱ ይላል እግዚአብሔር። ተመለሱ ወደዛ ሐሳባችሁ፣ እግዚአብሔርን ወደ ማገልገል፣ ወደ መሮጥ ወስኑ። ይህ የመጨረሻ ዕድል ነው። እግዚአብሔር ይናገራችኋል። አንድ እህት ከሞት ነው የዳንሽ፣ ከሞት ወጣሁ ያልሽ፣ አመለጥኩ፣ አለቀልኝ ብለሽ ድኛለሁ ብል በቃ ዛሬ በሕይወቴ ዘመን ሁሉ ይሄን ምስክርነት አወራዋለሁ፣ ጌታ በሰጠኝ ዘመን አገለግለዋለሁ ብለሽ ቃል የገባሽ፣ እንዲህ ይላል እግዚአብሔር፣ ዛሬም እኔ አልተለወጥኩም ይላል። አንቺ ያለሽበትን ርቀት እሱ ያውቃል። እንዲህ ይልሻል፣ አልተለወጥኩም ይላል። እኔ አልተለወጥኩም፣ በዘመንሽ ሁሉ እከተልሻለሁ ይላል እግዚአብሔር። እስቲ በፍርሃት አሁን መያዙን ተውትና አንድ ደቂቃ ልውሰድ፣ አንድ ደቂቃ። ፍርሃት ውስጥ ያለን ሰዎች እጆቻችሁ ወደ ላይ አንሱልኝ። ፍርሃት ይሄ በቃ ለሰው ለመናገር ፍርሃት አለብኝ፣ ይህንም ነገር ለመወሰን ፍርሃት፣ በቃ ውስጤ የሆነ በቃ የተከፈለ ሐሳብ አለ ብላችሁ ወደ እጆቻችሁ የምታሳዩ እዚህ ሆኜ እጸልያለሁ። ወደዛ እንትን ላላችሁ እዚህ ሆኜ እጸልያለሁ። እስቲ እጆቻችሁ ላይ በፍርሃት ውስጥ ያለ ፍርሃት፣ ልቤ ውስጥ ፍርሃት፣ ውስጤ ጭንቀት ጭንቀት ይለኛል የሚል ሰው፣ ጭንቀት በቃ ይሄ የእግዚአብሔርን ሐሳብ ለመስራት ለመወሰን ወደ ላይ አንሱ።
በጌታ በኢየሱስ ክርስቶስ ስምና ስልጣን በተለያየ መንገድ አንተን ሐሳብ እንዳናገለግል የሚቃወም በስም ስልጣን ጌታ ሆይ የተነሳ እንዲሆን እስቲ አሜን እንላለን። እስቲ የተነሳ ይሆን፣ የተነሳ በዚህ ሰዓት ጌታ ለዓላማ እንዳንኖር የሚገዳደረን፣ ለዓላማ እንዳንጨክን የሚያደርገን፣ ይሁን እንዳንል፣ ይሄው ቆሜያለሁ እንዳንል፣ ይሄው አለሁ እንዳንል የሚጎትት ጎታች በኢየሱስ ስም ከሕዝብ ላይ የተነሳ ይሁን። በኢየሱስ ስም የተነሳ ይሁን ጌታ ሆይ፣ የተመታ ይሁን ጌታ ሆይ።
አሜን።
ጌታ ሆይ እንዲፈጥኑ፣ እንዲፈጥኑ።
ደስ የሚልህን ስጦታ በእጄ ያለኝን ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ፣ ኑሮህን ጨርሰ በኔ ኑር።
እየጸለያችሁ እስቲ ግድ የላችሁ ጥቂት ደቂቃ።
አሰብከው የሚቀር
ሃሌሉያ። ሃሌሉያ። ሻኮራ ባጋዲ ማጋ።
ኑሮህን ጨርሰ በኔ ኑር።
አሜን፣ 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 አሜን።
አሰብከው የሚቀር አይኑር።
ሃሌሉያ፣ ሃሌሉያ።
ደስ የሚልህን ስጦታ በእጄ ያለኝን ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ።
አንተ ቸርነት ይድረስ።
ኑሮህን ጨርሰ በኔ
ያንተ ምሕረት ለሕዝብ ይሁን። ፈቃድ ይሁን ጌታ፣ ጸጋ ይገለጥ።
አሰብከው
ያንተን ዓላማ እንድንፈጽም እርዳን። ዓላማ ይፈጸም ጌታ። ሩጫችንን መጨረስ ይሁን።
ጨርሰ በኔ
አሜን፣ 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 አሜን። የሠራዊት ጌታ እግዚአብሔር።
አሰብከው የሚቀር አይኖር።
ሃሌሉያ።
ባንተ መኖር
እሰይ፣ እሰይ፣ እሰይ።
መኖር፣ ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ።
ሃሌሉያ፣ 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 ሃሌሉያ።
ከፈቃድ
እሰይ። ያንተ ክብር ያግኘን ጌታ ሆይ፣ በዚህ ክብር ውስጥ መኖር ይሁንልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ከዚህ ሌላ ሕይወት አይታየኝ።
እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እግዚአብሔር እንጸልይና እንጨርሳለን። ክብር ለጌታ ይሁን። ጌታ ይባርክ ሳሚ። መንፈሱን እስቲ ሃሌሉያ በሉ እስቲ ሁላችሁም አሜን ይሁንልን። የመጨረሻውን ጸሎት ጸልያለሁ። እስቲል በሰዎች ላይ ቅር ያላቸው ሰዎች፣ ያን ነገር ስታነክሱት በቃ ውስጣችሁን በቃ የሚሰማቸው ሰዎች ልነግራችሁ ነው። የእግዚአብሔር ክብር ወደ እናንተ ሊመጣ ነው። ውስጣችሁ ቅር ይሄ እንዴት ነው ማለት already ይቅርታ ብላችኋል፣ ግን ውስጣችሁ ያ ነገር ንዝንዝ የሚያደርጋችሁ ሰዎች መንፈስ ቅዱስ እዚህ ቤት ውስጥ ጥላችሁት እንድትሄዱ፣ ይዛችሁት እንዳትወጡ ከቻላችሁ። እንደዚህ አይነት ስሜት ያለ ውስጣችሁ አለ፣ ይቅር ማለትን ጀምሩ። ዛሬ ፈጽሙ። በመንፈሴ ላይ ስላለ ይህንን ማታደርጉ ወገኖች፣ ይሄንን ካላረጋችሁ የእግዚአብሔር በረከት በሕይወታችሁ ያን ዓላማ እንድትፈጽሙት ተይዞ ነው የማየው። ያ ነገር ተይዞ እንዳይፈስ ተይዞ አያለሁ። በጌታ በኢየሱስ ስም ዛሬ ይህን ጸጋ እንድትቀበሉ፣ የሚረዳውን ጸጋ እንድትቀበሉ። ይሄ የሚረዳ ጸጋ ነው ከዚህ የሚለቀቀው። አመሰግንሃለሁ አባት ሆይ። ኤሎ ባጋታ ባሻታ ባራሳ። ኢየሱስ፣ ኢየሱስ፣
ለሰው አልነገርሽም? ህመም እንደማየው ድብቅ ነው። አልነገርሽም፣ ለማንም share አላረግሽም። እንዲህ ይላል እግዚአብሔር፣ በእጆቼ መዳሰስ እዳስሳለሁ፣ እንደ ፈራሽ አትቀሪም። ፈውሴን ትመሰክሪያለሽ ይላል እግዚአብሔር። አሁን ውጪ ልጸልይልሽ አይደል? አንቺና እግዚአብሔር ታውቂዋለሽ። ዝም ብለሽ ቀኝ እጅሽን እዛ የሚያምሽ ቦታ ላይ አስቀምጪው። የሚያምሽ ቦታ ላይ እለፍ፣ ጌታ ሆይ እለፍ። እህቴን ንካት፣ ንካት፣ አሁን ትነካ ጌታ ሆይ፣ አሁን ትነካ። አምናሃለሁ ጌታ አምላኬ፣ አምላኬ፣ አምላኬ። አዎ፣ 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 ንካት፣ ልቀቃት፣ እንሂድ። በኢየሱስ ስም ፈውሷን ትቀበል አሁን። አሜን። አመሰግንሃለሁ። ክብር ላንተ ይሁን። ልዑል ሆይ እናመሰግንሃለን ጌታ አምላካችን፣ ስምህ የተባረከ ይሁን። በዚህች ቤተክርስቲያን ዓላማህን ልትፈጽም ወደ አንተ ወደ ዘላለማዊ ወደ አቀድከው ወደ አዘጋጀው አስቀድመህ ያዘጋጀውን ስራ እንድንሰራ ለዛ እድምተኞች ስላረከን፣ ብቁ ናቸው ብለህ እግዚአብሔር ሆይ ስለመረጥከን እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ሕዝብህን ይህን ቃል ሰምቶ ለቃልህ ምላሽ እንዲሰጥ፣ እንዲጸልይ፣ ለተጠራበት ዓላማ የመኖርን ምስጢር እግዚአብሔር አምላክ በዚህ ስለገለጥክለት፣ በዚህ በተገለጠው ቃል መኖር እንዲችል ጸጋ እንድታበዛለት፣ የዳነበትን ድነት እያስታወሰ እያወጀ እግዚአብሔር አምላክ ወዳልዳኑት መሄድ እንዲሆን ትኩረት እንዲያደርግ እግዚአብሔር አምላክ በዚህ ዓላማ ላይ እንዲያተኩር በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ እግዚአብሔር ሆይ መጸለይ፣ እግዚአብሔር ሆይ ባንተ ፊት መጮህ ለዚህ ሕዝብ እንዲበዛለት ጸልያለሁ። ጌታ ሆይ አቤቱ ቤተክርስቲያን ይህንን ራእይ ይዛ እንድትወጣ፣ ይህን ሐሳብ አንተ ያቀድከውን እቅድ ይዛ መሮጥ እንዲሆን፣ ሁሉም ሰው በዚህ ጸሎት ውስጥ መሳተፍ እንዲችል፣ በዚህ ስራ ውስጥ መልካም ስራ ውስጥ መሳተፍ እንዲችል ጌታ ሆይ ማንም ሰው እንዳይጎድል ከዚህ በረከት ጌታ ሆይ አባት ሆይ በዚህ በረከት ሕዝብህ እንድትሞላ፣ በዚህ ሐሳብ እንድትሞላ፣ በመልካም ስራ ሕዝብህ እንድትሞላው በኢየሱስ ስም እጸልያለሁ። ጌታ ሆይ ክብር ሁሉ ለአንተ ይሁን። እናመሰግንሃለን። በዚህ ጌታ ሆይ ወጣቶችን እግዚአብሔር ሕፃናትን እግዚአብሔር በተለያየ መንገድ ጌታ ሆይ እየተጸለየ ያለውን ጌታ ሆይ አንተ ዓላማ አለህ ለዚህ ትውልድ ብርሃን እንድታበራ ጌታ ሆይ ለወንጌል ለሚሽን አገልግሎት እንኳን ከመካከላችን እያስነሳለህ ጌታ ሆይ ሌሎችንም እንደዚሁ የሰው መጥፋት የሰው መልክ መበላሸት ከአንተ መራቅ ሸክም እንዲሆናቸው ጌታ ሆይ ሁሉም ሰው በሸክም እንዲመጣ ሁሉም ሰው እንዲጸልይ እግዚአብሔር ሆይ እያንዳንዱን እንድትረዳ እኔ ጸልያለሁ። ሁሉ ለአንተ ክብር ይሁን። እግዚአብሔር ሆይ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። በጭብጨባ አሜን። ጌታ እናከብረዋለን። ሃሌሉያ። ዘመናችሁን ጌታ ይባርክ። በጌታ ሰላም መሄድ እንችላለን።